ሰላም ጤና ይስጥልን፣ እንደምናላችሁ የተወደዳችሁ አድማጮቻችን፣ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች በማስተዋወቅ እንጀምራለን። በዛሬው ዕለት እጅግ አስደሳች ሰበር መረጃ ከግንባር እንዲሁም ከተለያዩ የሀገራችን ክፍሎች ተሰምቷል። ከነዚህ መካከልም ከትግራይ ክልል አዳዲስ የሆኑ ሰበር ዜናዎች ተሰምተዋል፣ አካተናቸዋል። የተወደዳችሁ አድማጮች እጅግ አሳዛኝ የሆኑ መረጃዎችም ጭምር በዚህ ቪዲዮ ተካተዋል። ከነዚህ መካከልም ዋና ዋናዎቹን በማስታወቅ እንጀምራለን። እንደተለመደው ቪዲዮን like በማድረግ እንድትጀምሩ በአክብሮት እንጠይቃለን። አሸባሪው የህወሓት ቡድን መደበቂያውን ለመታደግ ወደ ቆላ ተንቤን በብዛት እየጫነ የሚመጣው ሜካናይዝድና እግረኛ ጦር በአየር ከተመታበት በኋላ ጀግናው የኢትዮጵያ አየር ኃይላችን በመቀሌ ከተማ ጁንታው የህወሓት ቡድን ከፍተኛ አመራሮች በስማቸው ያስመዘገቡትን ሆቴል ጨምሮ ትላልቅ የሆኑ የጁንታው የህወሓት ቡድን ሲመካባቸው የነበሩ የጦር ማሰልጠኛ ካምፖችን ምሽቱን መደብደቡ ተሰምቷል። በዚህም የደብረ ጽዮን ገብረ ሚካኤልና የተለያዩ ከፍተኛ አመራሮች እጅ ያለበትን ሆቴል ጨምሮ የተለያዩ ጉዳት ደርሶባቸዋል። በዚህ ቪዲዮ አካተነዋል። ዝርዝሩን እናሰማቸዋለን። እንዲሁም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በኦቢኤን መልእክትን አስተላልፈዋል። በዚህም ትልቅ ይቅርታ ጠይቃለሁ ብለዋል። በምን ጉዳይ ዝርዝሩን አካተነዋል። እነዚህና ሌሎች መደመጥ ያለባቸው መረጃዎችን በዚህ ቪዲዮ አካተናል። አድማጮች፣ ለዚህ ታላቅ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ወደ መረጃዎቹ እናልፋለን። ቀዳሚ መረጃችን የሚሆነው በዛሬው ዕለት በምዕራብ ግንባር ወይም በሁመራ ጥሩ ዜናዎች ተሰምተዋል። በሱዳን ለብዙ ጊዜ ሲዘጋጁ የነበሩ የህወሓት ታጣቂዎች አብዛኞቹ ከጥቅም ውጭ ተደርገዋል። ምናልባት ስጋት ከማይሆኑበት ደረጃ ላይ እንደደረሱም ተገልጿል። እንደ መደበቂያ ሲጠቀሙባቸው የነበሩ ዋሻዎችም በቁጥጥር ስር እንደዋሉና ዛሬም በዓሉን ተገን በማድረግም ከ50 በላይ ሰርጎ ገቦችም በራያ ግንባር በቁጥጥር ስር ውለዋል። በራያ ግንባር ዛሬ ጦርነቱ ባለበት እንደሆነና በአንጻሩ ጸጥ ብሎ እንደዋለም ከቦታው የደረሱን መረጃዎች ይጠቁማሉ። በመጪው ቀናት ውስጥ ግን አዳዲስ ነገሮች እንደሚፈጠሩም በእርግጠኝነት የመረጃ ምንጮቻችን ልተው አረጋግጠዋል። አድማጮቻችን፣ ከዚህ ባለፈም በራያ ግንባር ደግሞ የሚከተሉትን መረጃዎች አግኝተናል። ጎብዬ ላይ የህወሓት ታጣቂዎች ሰባራ ወንበር ሳይቀር ጭነው እንደዘረፉ እንደሄዱ ተሰምቷል። አሁንም ድረስ ይህንን እንደቀጠሉበትና ትላንትና ደግሞ በሐራ ሲሰማ የነበረው ከባድ የሆነ መሳሪያ ድምፅም ብዙዎችን እንዳሸበረና እንዳስደነገጠ ተሰምቶ ነበር። ሆኖም ግን የጥምር ጦሩ እንደሆነም በዛሬው ዕለት ለማረጋገጥ ችለናል። ወደ ጎብዬና ሮቢት መለስ ስንል ዳግመኛ ደግሞ ጎብዬና ሮቢትን ከዚህ ቀደም በቁጥጥር ስር አውለን ነበረ። ይህ እርግጥ ነው። ሆኖም ግን ዳግመኛ የተለቀቁት በአንድ ምክንያት እንደሆነም ከወታደራዊ መረጃ ምንጮቻችን ይህንን ለማረጋገጥ ችለናል። ሆኖም ግን ይህ ምክንያቱ ምንድን ነው? እነዚህ ሁለት ከተሞች ቆቦና ወልዲያ መካከል የሚገኙ እነዚህ ቦታዎችን የተለቀቁበት ምክንያት ምንድን ነው ለሚለው ግን ዝርዝሩ በአየር ላይ ከማዋል ተቆጠበናል ማለት ነው። በመሆኑም ታዲያ አድማጮቻችን፣ የሽብር ቡድኑ ህወሓት ዓለም አቀፍ ጦርነትን የሚከለክሉትን ተፈንጣሪ ባለመርዝ ሚስማሮችንም ጭምር እየተኮሰ እንደነበረ ተሰምቷል። ታዲያ እነሱን የሚተኩስበት ከባድ መሳሪያ ደግሞ እንደተመታበትና እጅጉን የሚገርመው ደግሞ ሻርፕነር የተባለው ይህ መሳሪያ በአንድ ጊዜ 500 ተፈንጣሪ መርዛማ ሚስማሮች አይነት ሽቦችን በአንድ ጊዜ የሚተፋ እንደሆነና አሸባሪ ህወሓት ቡድን እንደተመታበት ነው የሚጠቁሙ። አየር ኃይላችን ዛሬ በዓል ነው ብላ ጁንታዊ የህወሓት ቡድንን አልማሩትም ጀግኖቻችንም። በዚህም አሸባሪ ህወሓት ቡድን ከዚህ ቀደም እንደ መረጃ እንዳደረስናችሁ በከፍተኛ ሁኔታ በተለያዩ ግንባሮች ሰራዊቱን እያስጠጋ ከዛም እያሸሸ የሚገኝባቸው ቦታዎች ነበሩ። በዛሬውና በትላንትናው ውለው ደግሞ ሽሬ፣ አዲግራትና ቆላ ተንቤን አየር ኃይል ጥቃት ፈጽሞ ውሏል። በተለይም ህወሓት መደበቂያውን ለመታደግ ወደ ቆላ ተንቤን በብዛት እየጫነ የመጣውን ሜካናይዝድና እግረኛ ጦርም በአየር ኃይል ሙሉ በሙሉ እንደተመታበት እንደተደመሰሰበት ተሰምቷል። ከዚህ ባለፈም ደግሞ ወደ ከተማ ወደ መቀለ ከተማም አየር ኃይላችን ጎብኘት ታርጋው ጁንታውን አልፋለች። በዚህም ከዚህ ቀደም ወደ 3 ኮከብነት ለመቀየር ሲጣጣሩበት የነበረው አንድ ሆቴል በጀግናው አየር ኃይላችን ጁንታው የህወሓት ቡድን አመራሮች ይኖሩበታል ተብሎ ስለተገመተ መመታቱ ተሰምቷል። በዚህም ምንም አይነት ንጹሐን ላይ ጉዳት እንዳልደረሰባቸውም ተረጋግጧል። ሆኖም ግን የሽብር ቡድኑ ታጣቂዎች ላይ ከፍተኛ ጉዳት ደርሶባቸዋል። መሪዎቹ ኖሩ አልኖሩ ባይረጋገጥም በመቀለ ከተማ የሚገኘው ሀዱሽ ገብረ ሚካኤል ሆቴል እንደተመታ ተሰምቷል። አድማጮች፣ ይህ ሆቴል የነ ደብረጽዮን ገብረ ሚካኤልና የተለያዩ የህወሓት ከፍተኛ አመራሮችም share እንዳላቸውም መረጃ ምንጮቻችን አረጋግጧል። በመሆኑም ጀግኖቻችን በሚገባ የሽብር ቡድኑን በምድርም ሆነ በአየር እያናገሩት ይገኛሉ። በተለይም አየር ኃይላችን አየሩ የኛ ነው በሚል አሸባሪ የህወሓት ቡድንን መውጫ መግቢያ እንዳሳጣውና በዛሬው ዕለትም በዚህ መልኩ የሽብር ቡድኑ ህወሓት ከፍተኛ አመራሮች ይተማመኑባቸው በነበሩ ቦታዎችና ከተማ ውስጥም ጭምር እንዲሁም ንጹሐኖች ባሉበትማ ይህንን ደፍረው አያደርግም ብለው ባሰቡበት ሁኔታም ጭምር ጉዳት አድርሰውባቸዋል። የደረሰውን ጉዳት ተከታትለን እንደምናደርሳችሁ ለማሳወቅ እየወደድን ወደ ተከታዩ መረጃችን እናልፋለን። ተከታዩ ዜናችን የሚሆነው በዛሬው ዕለት አንድ አሳዛኝ የሆነ መረጃም ተሰምቷል። ጁንታው የህወሓት ቡድን በአላዋ ማዶ የሚገኘውን ተራራ ተቆጣጥሮታል ሲሉ የመረጃ ምንጮቻችን አድርሰውናል። ዳግመኛ ጁንታው የህወሓት ቡድን አንዳንድ ቦታዎችን ዳግመኛ ሊቆጣጠር ችሏል። ሆኖም ግን የሞት ሽረት ትግል እያደረገ ስለሆነና በከበባ ውስጥ በቀለበት ውስጥ ገብቶ እየተዋጋ ስለሚገኝ ወዴትም ሊያመልጥ አይችልም። ሆኖም ግን በዚህ አካባቢ አንዳንድ ጉዳቶችን አድርሷል። እጅግ አሳዛኝና ሰቅጣጭ የሆኑ ጉዳዮችም ከዚህ አካባቢ ተሰምተዋል። በዚህ ግንባር ታዲያ በዛሬው ዕለት መጠነኛ ውጊያ ሲካሄድ ውሏል። ትናንትም የተወሰነ እንደነበረም መረጃዎች ደርሰውናል። ከባድ መሳሪያ ድምፅም በቅርበት ይሰማናል ሲሉም በስልክ መረጃዎችን ያደረሱ ነዋሪዎችም ተናግረዋል። የሐራ ነዋሪዎችም በመግቢያችን ላይ እንዳደረስናቸው ከፍተኛ የሆነ ከባድ መሳሪያ ድምጾችም ይሰማናል ሲሉም ተደምጧል። ሆኖም ግን ይህ የወገን ጦርም ጭምር የሚተኮሱ ተተኳሾች እንደሆኑም ዳግመኛ ለማሳወቅ እንወዳለን። ወደ ተከታዩ መረጃችንም እናልፋለን። ተከታዩ ዜናችን የሚሆነው በቡኖ በደሌ ዞን የዲንዲቢሳ ነዋሪዎች በኦነግ ሸኔ ከፍተኛ ስጋት ውስጥ ነን ማለታቸውን በትላንትናው ዕለት መረጃን አድርሰናችሁ ነበረ። ታዲያ አሁን መከላከያ ጀግናው ሰራዊታችን በአካባቢው በማቅናቱ በዓሉን በሰላም አክብረናል ሲሉም መረጃውን ይህንን ጉዳይ አረጋግጠውልናል። እጅግ እናመሰግናለን ሲሉም መረጃውን ያደረሱን የአካባቢው ነዋሪዎችና የመረጃ ምንጮቻችንም ጭምር ይህንን አረጋግጠውልናል። ከዚህ ባለፈ አድማጮቻችን ወደ ኦሮሚያ ክልል መረጃዎቻችን ከማለፋችን ጋር በተያያዘ ከኦሮሚያ ክልል ሌላ መረጃ ተሰምቷል። በዛሬው ዕለት እጅጉን እያነጋገረ የሚገኘውና የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከኦቢኤን ጋር ካስተላለፉት መልእክት መካከልም ባሳለፍነው ዓመት በክልላችን ለተከሰቱ ማንኛውም ችግሮች ግንባር ቀደም ተጠያቂው እኔ ነኝ። ስለሆነም ለተፈጠረው ችግር ሁሉ ጎንበስ ብዬ ይቅርታ ጠይቃለሁ ማለታቸው በብዙዎች ዘንድ ያልተጠበቀ ሆኗል። ኦቦ ሽመልስ አብዲሳ በአነጋጋሪነታቸውና ኦሮሚያ ክልልን ማስተዳደር ከጀመሩበት ጊዜ ጀምሮ ብዙ ደጋፊዎች እንዳሏቸው፣ ብዙ የእሳቸውን ነቀፌታ ወይም እሳቸውን የሚነቅፉና በሀሳብ የሚቃረኑ ብዙሃን እንደሆኑ የሚታወስ ነው። በዛሬው ዕለት ይቅርታ መጠየቃቸው ታዲያ ብዙ ጉዳዮችን አስነስቷል። በመሆኑም አጠር አድርገን በዚህ መልኩ አድርሰናችኋል። ወደ ተከታዩ ዜናችን ደግሞ እናልፋለን። ሰሞኑን እጅጉን ሲያነጋግር የነበረውና ሃይማኖትን ሽፋን በማድረግ ለሽብር ተግባር ሲዘጋጁ የነበሩ ግለሰቦችን በቁጥጥር ስር መዋሉን የጸጥታውና ደህንነት ጋራ ግብረ ኃይል ማስታወቁ ነው። ተጠርጣሪዎቹ በሃይማኖት ሽፋን የምዕመናንን ማቆያ በሚል በቦሌ ቡልቡላ ባዘጋጁት ቤት ውስጥ በህገወጥ መንገድ ሰዎችን አደራጅተው ወታደራዊ ስልጠና ሲሰጡ የነበሩና ከሃይማኖት አስተምሮ ባፈነገጠ መልኩ የመሳሪያ ልምምድ የሚደረግበት ወቅትም በቁጥጥር ስር መዋላቸውን የታወቀው። አራት መደበቂያ ዋሻዎችን ቆፍረው ለጥፋት ተግባር ይጠቀሙበት እንደነበረና በሌላቸው ስልጣን ጥፋተኛ የሚሏቸውን ግለሰቦችም የማሰሪያ ቦታ አዘጋጅተው ያለ አግባብ ሲያስሩ እንደነበረን በተደረገው ክትትል እንደተደረሰባቸውም ተነስቷል። ጳጉሜ 4 ቀን 2014 ዓ.ም ከትላንት በስቲያ የክትትል ቡድኑ ባካሄደው ዘመቻም አራት ክላሽንኮቭ ጠመንጃ ከ385 ጥይት ጋር፣ 12 የክላሽ ካዝና፣ አራት ሽጉጥ ከመሰል 29 ጥይት ጋር፣ ሁለት የዋሻ መቆፈሪያ ማሽን፣ ሁለት የቪዲዮ ካሜራ እና የተለያዩ ቁሳቁሶች በቁጥጥር ስር ውሏል። ታዲያ በዚህም የእነዚህ በቁጥጥር ስር የዋሉት ግለሰቦችም እንዲሁ በማጣራት ላይ እንደሚገኝም ተሰምቷል። ሃይማኖትን ሽፋን በማድረግ የሽብር ተግባር ለመፈጸም በህገወጥ መንገድ ሰዎችን በማደራጀትና ትጥቅ በማስታጠቅ የጥፋት እንቅስቃሴዎች ላይ ያሉ ከህዝብ በደረሰ ጥቆማና ግብረ ኃይሉ ባካሄደው ብርቱ ክትትልና ዘመቻ 31 የሽብር ቡድኑ አባላት በቁጥጥር ስር አውሎ ምርመራ እየተደረገባቸው እንደሚገኝም የፌዴራል ፖሊስ አስታውቋል። ስለ ጉዳዩ በቀጣይ ምርመራው ሲጠናቀቅ መረጃው ለህዝብ ይፋ እንደሚደረግም ግብረ ኃይሉ ማስታወቁን የፌዴራል ፖሊስ መረጃም ያመለክታል። እጅጉን የምናከብራችሁ አድማጮቻችን በዚህ የመረጃ ሰዓት ይዘንላችሁ የመጣናቸው መረጃዎች እነዚህ ይመስላሉ። አድማጮቻችን አዲሱን ዓመት የሰላም የፍቅር የሀገራችንም ሰላም የሚያደርግበት